ከቱ።
በቃ።
ተጀመረ።
ተጀመረ። እንደምን ዋላችሁ? ሳምንቱ እንዴት ነበረ? አንተ
እሪ በከንቶች ነን።
እሪ በከንቶች ነን።
ለዛሬ ግን አንድ ተመልካቻችን አንድ ስም አውጥቶልን ድሮና ዘንድሮ ብሎናል።
ምን?
ስለዚህ ዛሬ ድሮና ዘንድሮ ሆነን ነው የምንቀጥለው ማለት ነው።
ማን ነው ዘንድሮ? አዎ፣ share አድርጎ።
አይደለም። ምንድን ነው ይሄ?
Share።
Share አይደለም፣ like ነው። Like ደግሞ እንደዚህ።
አሃ፣ like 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 አድርጎ።
እንደዚህ።
ከእንትናችን ከመቀጠላችን በፊት አንድ ግራ ግብት ምንኛ ያየሁትን ነገር ነው።
ምን?
ብዙ ጊዜ ስብሰባ ይካሄዳል።
እሺ።
ስብሰባ ሲካሄድ ከስብሰባው መድረክ ፊት የተቀመጡት ስብሰባውን የሚያዳምጡትና ወይንም የሚያወያዩ ሰዎች ስብሰባውን ሲያዳምጡ የህዝቡን ስሜት የተሰብሳቢውን ሀሳብ ያዳምጡና ቁጭ ብሎ የሚያስቡትን ቆይ ይሄኛው ሰውዬ ለተናገረው መልስ አዘጋጅለታለሁ፣ ይሄኛው ላለ አይደለም ነው።
እሺ። እንጂ የስብሰባውን ዓላማ አይደለም።
ልክ ስብሰባ ተልቆ ከመድረክ ንግግር ሲጀመር ማጨብጨብ ይጀመራል። ያ መድረክ ላይ ያለው እና አዎ።
ደካማ ጎን ነው ማለት ነው።
እና ምንድን ነው የስብሰባ ጥቅሙ? በቃ ስብሰባ የሚያስማማን ነገር ለመፍጠር
ምንም። እኔ እንደውም ከስብሰባ ይልቅ ቅምቀማ ሲሻል አይቀርም።
አንዳንዴ ስታመቻች ነው።
ለራሴ ሳመቻች
እሺ፣ አሁን የዛሬው ፕሮግራማችን እንግዲህ በጣም በጣም ካዘንኩበትና የሰው ልጅ ሰው መሆኑን ሊረሳ ነው ብዬ ያሰብኩበት በአዲስ አበባ ዩኒቨርሲቲ በተለይ እውቀት ከሚሸመትበት፣ እውቀት ከሚገኝበት፣ የሰው ልጅ ለውጥ ከሚያመጣበት ቦታ ደብረ ማርቆስ፣ አክሱም ዩኒቨርሲቲ ይሄ ነገር በመፈጠሩ አዝናለሁ።
በጣም ደብረ ማርቆስ ነው። አዲስ አበባ ሳይሆን ደብረ ማርቆስ ዩኒቨርሲቲ፣ አዎ። በጣም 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 አሳፋሪ ነው።
እነዚህ የነገ ተስፋ የሚሆኑ ለዚች ሀገር ጥቅሙ በማይታወቅ መሞት ምንድን ነው?
በጣም ከባድ።
እና ይሄ ነገር በጣም በጣም
እኔ አሁን ግን አሁን ምንም በቃ የሆነ ይሄ ሞተ ዩኒቨርሲቲ እንደዚህ ተገደለ ጆሮአችን ራሱ በጣም እየለመደው መጣ።
አለማመዱ።
እንደምንም ነው እያየን ያለ ነው። ይሄ እንደምን አደራችሁ ሲባል ሰው ሁሌ አይደለ እንደምን አደራችሁ።
አዎ።
ሞትም ዛሬ እኔ አሁን ተነስቼ ነገ ስንት ሰው ሞተ፣ እከሌ ሞተ፣ ማሞተ በቃ ሁሌ እንደዚህ ሆነ።
አዎ። አዎ።
እኔ በጣም በጣም ነው የሚያሳፍረው የእውነት ለመናገር።
እውነት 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 በተለይ በተለይ ለዩኒቨርሲቲ ተማሪዎች የምትከታተሉ ከሆኑ ዛሬ ድሮና ዘንድሮ በቃ በቃ ሞትን ማጥፋት የምትችሉት ደግሞ እናንተ ናችሁ።
ስንት ሀገር ይመራሉ ብለን የምንጠብቃቸው ሰዎች የሚወጡበት ማዕከል ውስጥ ሞተ ስትገኝ ይሄ በጣም ነውር አስነዋሪ ነው።
ስለዚህ ሞትን የሚያጠፋ ሰው ሞትን የሚሞት ከሆነ
በእርግጥ እኮ ሞት ለሁላችንም አይቀርም። ቀኑን ጊዜውን ጠብቆ እንሞታለን።
ተፈጥሯዊ ሞት መሞት ነው።
አዎ፣ ግን አሁን ራሳችን እርስ በርስ እየተገዳደልን መሞት ይሄ በጣም ከባድ ነው።
ተፈጥሯዊ ሞት መሞትና ሰው ሰራሽ ሞት መሞት ጥሩ አይደለም።
በጣም
ከላይ የታዘዘ ከአንድዬ የመጣውን ትእዛዝ ትቀበለዋለህ።
ይሄ ራሳችን ነው የሚያስፈጽመው።
ግን ተፈጥሯዊ ሞት መሞት ጥሩ ነው። በተለይ ደግሞ ሰለጠን በሚባሉ የሰለጠኑ ሰዎች ከሚወጡበት ቦታ ላይ የሞትን ወሬ መስማት በጣም ያሳዝናል። በሀሳብ መነጋገር፣ በሀሳብ መለዋወጥ፣ ባልተስማሙት ጉዳዮች ላይ ራሱ ተስማምቶ መሄድ ያስፈልጋል።
አረ ደግሞ እዚህ ላይ ደግሞ እስኪ የወርሃዊ ውሃ ፍጆታ ሂሳብ ክፍያን በኢትዮጵያ ንግድ ባንክ ይደረጋል። እኔ የንግድ ባንክ ስንቱን ስራ ሰርቶ ይጨርሰዋል።
ባንክ ማለት ነው።
ሌላ ለምን ባንክ ከሚሆን በስልካችን ቴክኖሎጂ ተጠቅመን እዛው ቤታችን ቁጭ ብለን ብንከፍል ለምን አይደረግም?
ኧረ አታስቀኝ።
እ መስሏል እ
ምን ነው? ምን ነው?
አይ ምንም ዝም ብዬ እንደው ኮረኮርከኝ።
የውጭ ዓለም ቴክኖሎጂ እኮ ይሄ ነው። እኛ እኮ በጣም እኮ የሚያስቀን የዛሬ 40 ዓመት ውጮች ሲጠቀሙበት የነበረው ቴክኖሎጂ እንደ አዲስ እዚህ ይመጣል። ከዛ ከ40 ዓመት በኋላ ደግሞ ድጋሚ የሚመጣው መንግስት ያፈርሰውና ሌላ ይሰራል። ያ ወደቀ፣ ከሰርን ማለት ነው። አሁን ማብራትን ይኸው የማብራት ካርድ እኔ ማለት ነው ትላንትና ጠቅ አድርጌ ጠዋት ወጣሁ፣ ማብራት የለም ማለት ነው።
ግን
ከዛ ድጋሚ 24 ሰዓት ደግሞ ሲሞላ ጉድ ሚለው ያልቅና ድጋሚ ሄደህ ጠቅ ማድረግ አለብህ። 2 ቀን ያለ ማብራት ካርድ ኖርኩኝ ማለት ነው። ግን ይሄ ማብራት አሞላሉን ወይ በካርድ system ወይ ስልክህ ላይ ባለ ቴክኖሎጂ ቢያደርጉልህ እዛው ቤት ቁጭ ብለህ ጠቅ አድርገህ ትሞላለህ።
ይመስለኛል። ግን እኮ ቴክኖሎጂ ወደዛ ሊያድግ ነው።
ብቻ እኔ አላቅም። Serious ሆናችሁ please፣ ኧረ የሀገራችን ቴክኖሎጂ መንግስቶች የቴክኖሎጂ ቴክኖሎጂ አለ መንግስት አለ እንዴ? የቴክኖሎጂ ሰዎች ኧረ እባካችሁ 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 አስቡበት።
የቴክኖሎጂ መንግስት።
ዘላቂ የሆነ ነገር ነው ይዛችሁ መምጣት ያለባችሁ።
በቃ ለማንኛውም ያው ይሄ ዘንድሮን አዳምጦት ያለው ችግር አለ። ያን ችግር እንዴት እንቅረፍ ነው ችግሩ። እውነት ባንክ system ውስጥ ገብቶ የሚያዋጣን ከሆነ ጥሩ ነው። ግን አንዳንዴ ያው የለም ኔትወርክ የለም ምናምን ሲባል እንዳንደናገጥ ይሄንን ማጠናከር ነው።
እሱ ነው እኮ አዛ ያደረገ።
ሌላ ምንድን ነው አንተ ላይ ያገኘውን ነው የኔን ጨረስኩ መሰለኝ።
አይ አለ እዚህ ጋር ሪሃና በ600 ሚሊዮን ዶላር የዓለማችን እጅግ ባለጸጋ ሴት ሙዚቀኛ ሆናለች።
አለ።
በውጭ ዓለም እንዴት ምን አገባን?
ምን አገባን? ምን አገባኝ?
የእኛ ሀገር ሙዚቀኛ 6 ሚሊዮን አይደለም፣ የእውነት ለመናገር 600,000 ብር አለን አለን። እንደውም እኮ በአሁን ዘመን ይሻላል።
ጋሼ አለ አለ።
600,000 ብር አለ ጋሼ። አሁን 6 ሚሊዮን ዶላር የዓለማችን ባለጸጋ ሴት ሙዚቀኛ ነው ያለችው ሪሃና።
600,000 ብር። ሪያና የት ሀገር ሰው ነች?
የውጭ ነች፣ አሜሪካ።
እኛ ምን አገባን ታዲያ?
ለምንድን የእኛ ጋር እያወዳደርኩ ነው። ኪነ ጥበቡ ማደግ አለበት። ሙዚቀኞቻችን የኪነ ጥበብ ሰዎች የራሳቸውን አቅም ኖሯቸው፣ ቤት ኖሯቸው፣ መኪና ኖሯቸው ይሄ የጥያቄ የህይወት ጥያቄያቸው መቅረፍ መቻል አለባቸው አይደል? ሌላው ዓለም ላይ የኪነ ጥበብ ሰዎች በጣም በአቅም በኢኮኖሚ በጣም ያደጉና ትላልቅ ሰዎች ናቸው። እኛ ሀገር ግን እንደምናየው አይደለም። አሁን አንተ ራስህ ቅድም አርፍደህ የመጣው መኪና ስለሌለ አይደል?
አረፈድኩ።
እና
በደብረ ማርቆስ ዩኒቨርሲቲ የሞተው ተማሪ ሰዓረ አብርሃም ለቤተሰቦችህና ለጓደኞችህ መጽናናትን እመኛለሁ።
በጣም በጣም
ለሌላው ደግሞ በአክሱም ዩኒቨርሲቲ የሞተው ተማሪ ዮሐንስ ማስረሻም እንደዚሁ ለቤተሰቦችህና ለጓደኞችህ መጽናናትን እመኛለሁ።
ዩኒቨርሲቲ ዮሐንስ ማስረሻ እንዲሁም ለኢትዮጵያ ሕዝብ ይህ ልጅ እኮ ዩኒቨርሲቲ ውስጥ ነው የተገደለው።
ለኢትዮጵያ ሕዝብ አዎ፣ እውነት እውነት አዎ፣ እነዚህ ሁለት ታዳጊ ትውልዶች እችን በማይመስል የፖለቲካ ህይወት ውስጥ የማያስፈልግ መስዋዕትነት ከፍሎ በማለፋቸው በጣም እናዝናለን።
አዝነናል በደንብ። በጣም በጣም
ወደፊት ግን ሰው እንሁን። አንዳንዴ ሰው ሰው እየሸተትን ብንሄድ ጥሩ ነው።
አዎ፣
እሺ፣ አዎ፣ በጣም ጥሩ። ሰው ሰው መሆንን የመሰለ ነገር የለም። ማስተዋል ማለት ሰው መሆን ማለት ነው። ስለዚህ ሰው ለመሆን ደግሞ ማስተዋል ያስፈልጋል።
እውነት ነው። ደግሞ የሚቀድመውም ሰውነት ይመስለኛል።
በቃ ሰውነት ነው። በቃ ማንኛውም ሰው እኮ ከአንድ እንጀራ በላይ አይበላም። ከላይ የተፈቀደለትን ነው የሚኖረው አይደለም።
አዎ እውነት ነው።
በቃ ሁላችሁም እስኪ ይቺን አሁን በቃ ሰው ሰው እንሽጠት እያልን አይ እኔ ሰው ሰው እንሽጠት በቃ
አዎ ሰው ሰው አዎ አዎ ሰው ሰው። እሺ፣ ለግማሽ ያሉ አፍሪካውያን ህጻናት ሞት ምክንያት ረሃብ ነው ይላል እዚህ ጋር፣ ዓለም አቀፍ ዜና ነው። በጣም ደግሞ ከታች ደግሞ የሚገርመው በጣም ለግማሽ ያሉ አፍሪካውያን ህጻናት ሞት ምክንያቱ ረሃብ ነው ብሎ በናይጄሪያ በየቀኑ 100,000 በርሜል ድፍድፍ ነዳጅ ይዘረፋል። አይ በሙሰኞች። እዚህ ጋር አፍሪካዊ ህጻናት ሞት ምክንያት ረሃብ ነው፣ 100,000 በርሜል ድፍድፍ ነዳጅ ደግሞ ይዘረፋል።
ረሃብ ነው። ይቅርታ
100,000 ነዳጅ አይደለም 50,000 ነዳጅ ባይዘረፍ ኖሮ እነዚህ ህጻናቶች በረሃብ ይሞታሉ።
የአፍሪካ እኮ
እኛ ራሳችን እኮ ነው የምንገላቸው በረሃብ እኮ፣ ስግብግቦች ስለሆንን እኮ ነው። በቂ መልክዓ ምድር፣ በቂ የተፈጥሮ ጸጋ አለ። እሱን ተቻችለን በስነ ስርዓት ከሄድን ህጻናቶችም አይሞቱም፣ እኛም አንሞትም። ስለዚህ እባካችሁ የመከፋፈል ነገር
እንኳን አስታወስከኝ። በቀደም ዜና ላይ ጥሩ ነገር ሰምቻለሁ። በተለይ ኢትዮጵያችንን ከተሞቻችንን ለማስዋብ ዲያቆን ዳንኤል ክብረት ኢቲቪ ላይ ጥሩ የተናገረው ነገር ብደግመው ደስ ይለኛል።
ድገሙ እንዴ! ጥሩ ነገር ቢደገም ምን አለ?
በእያንዳንዳችን ግቢ ውስጥ አሁን እዚህ ማማ ቤት ግቢ
እንኳን ጥሩ ነገር አለ መጥፎ ነገር በየሰዓቱ እየሰማን አይደል እንዴ? ጥሩ ነገር ድገሙ።
ደግመዋለሁ። በቃ ደስ ይለኛል። ምክንያቱም መጥፎ ነገር አወራን ስንት ዓመት።
በቃ ጥሩ ነገር ይደገም።
ስለዚህ አሁን ደግ ነገር ከሚባሉት ውስጥ አንዱ በየግቢያችሁ አንዳንድ ባህር ዛፍ አንዳንድ እጽዋት ብትተክሉ የግድ ተራራ እየፈለግን መትከል አያስፈልግንም፣ አያስፈልግም።
ድገም። አንስላለን። እውነት ነው።
በየግቢያችን በየመስሪያ ቤቱ እቺ ነገር እውነት በቁም ነገር ሁሉም ተቀብሎ ባህር ዛፍ መትከልን እጽዋትን መትከልን ልምድ ብናደርግ ኢትዮጵያችን የጥንቷን ትንፋሽ ታመጣለች።
እውነት ነው።
እቺ ጥሩ ሀሳብ ነው እንዴ።
ግቢ ያለውና ጋሼ እንዴ እኛ የምንኖረው ኮንዶሚኒየም ላይ
አሁን እዚህ ማማ ግቢ ጋር ኮንዶሚኒየም ጋር ማለት
እኛ የምንኖረው
በጋራ በጋራ
ኮንዶሚኒየም ግቢ ውስጥ ብዙ ግቢ አለ እንጂ ሰፋፊ ዝም ብሎ 90%
በጋራ ኮሚቴው ነዋ። ኮሚቴ ስተክል ኮሚቴው እና
ይጠይቃል። አይ በቃ ለኮንዶሚኒየም ኮሚቴዎች ጠቅላላ አዎ፣ አብዛኛውን ግቢውን በዚህ ክረምት ውስጥ የዛ ምንድን ነው compound ነዋሪዎች ተሰባስባችሁ በቃ ይህችን ክረምት አንዳንድ እጽዋት ብትተክሉ እጽዋቱ ግቢውን ሲያሳምር ጥሩ ትንፋሽ ይኖረናል ማለት ነው።
አዎ ለእነሱ አልፎ
ይህችን እንድታስቡት እንነግራለን። ጥሩ መልእክት ነው ለወንድማችን ዲያቆን ዳንኤል ክብረት። ይህን መልእክትህ ተግባራዊ እንደሚሆን በሙሉ እርግጠኛም ባልሆንም ግን እርግጠኛ ነኝ፣ እርግጠኛ ነኝ። በቃ ሌላው ደስ የሚል ነገር መስማት ነው ያለብን።
እስቲ ገለጽ ገለጽ አድርግ አይደለም ያለብን እኛ ዳቦ እኮ አተን አይደለም።
ሰው የሚኖረው በእግዚአብሔር ቃል ነው እንጂ በፖለቲካ ቃል አይኖርም።
አንዳንዱ ጠግቦ እኮ ዳቦ የሚወረውር እኮ አለ።
አለ የሚገርም ግን አዎ የኔ ቢጤዎችን መንገድ ላይ በአሁኑ ሰዓት እህል ስትሰጣቸው ወደ ፍራንኩ ነው የሚያደሉት።
እና የዳቦ እጦት አይመስለኝም። ያማርጣሉ። አዎ
ወይ ጨጓራቸውን አሟቸው ይሆን ምን ይሆን አላውቅም። ብቻ ግን ሳንቲም የለዎትም ነው የሚሉት። ዳቦ
ኪሳቸውን ነው ያመማቸው፣ ጨጓራቸውን አይደለም።
አላመማቸውም ማለት ነው።
የጠቅላይ ሚኒስቴር አብይ አንድ ቀን ውሎ ይላል።
ቆይ የምግቡን ልጨርስ፣ የምግቡን ልጨርስ አይደለም።
ይሄ በጣም ደስ ስላለኝ ነው። እንዴ አንተ ቁርስ አልበላህም እንዴ? ምንድን ምግብ ላይ እኛ አልክ እኮ።
ጤፍ 35 ብር 1 ኪሎ ገብቷል። 1 ኪሎ 35 ብር ኢትዮጵያ ባመረተችው የእኛ ገበሬ ደፋ ቀና ባለው 35 ብር ጤፍ ብላማ ውሸታ ተነቃባት እኮ።
35 ብር የእኛ እኮ አይደለም እኮ ጤፍ እኮ የኛ አይደል፣ የሆላንድ እኮ የኔ ነው እኮ አለ። ለምን እኛም ተቀበልን እኮ።
አልተቀበልነው አሸነፍናት እኮ አሁን ደግሞ እናሸንፋታለን የበለጠ።
ኧረ ተቀበልን።
ያም ነገር እንደው መንግስት ልክ ዳቦን እንዳስበው የእህል አቅርቦትን ደግሞ ለዚህ ምስኪን ህዝብ ከኔ ጀምሮ
35 ብር በጣም በጣም በጣም
በቃ እራት በልተን ቁርስ የማንደግም ሰዎች ስላለን የዚህ ጤፍ መወደድ ደግሞ እውነት መሆኑን ለማወቅ እኔም ልሸምት ሄጄ አሁን እንደ ስኳር ነው ጤፍ የሸመትኩት። በቃ 5 ኪሎ ምናምን ድሮ 5 ኪሎ ግማሹ ምጣድ ላይ ይቀራል።
ስንት እንጀራ ይጋግራል? 5 ኪሎ። እሺ ልቦ ካለ
ምናልባት ደግሞ እሷ ባለቤቴ ድንገት ከተቆረሰባት ተቆራረሰ ማለት ነው። እሱም ያስባል። ስለዚህ ይሄም ነገር በተለይ እቺ ኑሮን የመሰለች ነገር ብትስተካከል ጥሩ ነው። እንግዲህ ወደፊት እቅድ እንዳለ በተለያዩ ስብሰባዎች ላይ ሰምተናል። ጥሩ ነው።
35 ብር ከገባ ጤፍ አሁን ግዢ እንጀራ የሚገዙ ሰዎች አንዳንድ ቦታ 5 ብር አንዳንድ ቦታ 6 ብር ነው። አሁን 10 ብር ገባ ማለት ነው።
የለም 5 ብር የለም 6 ብር ነበረ።
ይኸው አሁን 35 ብር ከገባ 10 ብር ገባ።
ኧረ እንደሱ አትበልህ፣ አልገባም እንዴ አታሳስባቸው እንጂ እኛ ሀገር አሁን ስጋ እኮ በግድ እኮ መንግስት አዋጅ አውጆ እኮ ነው ውድ የሆነው።
ለምን ከየት ያመጡታል እነሱ?
ይሄን ታውቃለህ?
ሰው እኮ ወዶ አይደለም ጄሶና ሌላ ነገር እየከተተ አርግቶ የሚሸጠው ጤፉ ተወዶበት
በፓርላማ ስጋ እንዴ ዋጋ አልጨመረም? ፓርላማ ላይ ስጋ ከዛሬ ጀምሮ 100 ብር ሆኗል አሉ።
100 ብር ተብሏል።
ነጋዴው ሳያስበው አላሰበም እኮ አሳሰቡት።
ግማሽ ያኛ 200 ብር።
አሁንም እንዳታሳስቡት እሺ።
ፓርላማ ላይ እኮ የተባለው እኮ ሰውየው እዛ እንደዚህ ስጋ የጨመረው ሰውዬ ሲያያቸው ፓርላማ ውስጥ ያሉ እንዳለ ስጋ የሚበሉ መሰለውና ለእነሱ አስወደድኩባቸው ብሎ ነው መሰለኝ 200 ብር አይደል ለእኛ ነው ጣራ ነካ።
ለኛ እኛ አሁን የሰው ስጋ ነው የምንበላው፣ ማለት ሀሜት ስጋ ስለሌለ
ሌላ ደግሞ እዚሁ ዜና ላይ ብሔራዊ ቤተ መጻሕፍት ወይንም ኦመዘክርን ጎበኙ። ለመጀመሪያ ጊዜ ከኃይለ ሥላሴ ከጃኖ ከቀዳማዊ ኃይለ ሥላሴ ከቀዳማዊ ኃይለ ሥላሴ በኋላ ተቋሙን የጎበኙት የመጀመሪያ ኢትዮጵያዊ መሪ ጠቅላይ ሚኒስትር አብይ ነው።
ቀዳማዊ ኃይለ ሥላሴ የመጀመሪያው ሳይሆን ከጃንሆይ ቀጥሎ የጎበኙ
እኮ ቀጥሎ ከጃንሆይ ቀጥሎ ለመጀመሪያው። ከዛ በኋላ ስንት መንግስት አለ እንዴ?
በስመ አብ ኢትዮጵያኖች መጀመሪያ ማለት ስንወድ ሁለተኛ ጎብኙት ብለን ብናወራውስ?
አለስ
ለምን ከጃንሆይ በኋላ ነው በመሀል ሁለት አለ ያልጎበኙ።
ለምን የመጀመሪያ የመጀመሪያዋን የምትለውን ቃል ለመጠቀም የመጀመሪያ የምትለውን ቃል ለመጠቀም
ማን ማን እኮ
እሺ ከኃይለ ሥላሴ በኋላ ማን ነው?
ከጃንሆይ በኋላ ማንም
ከኃይለ ሥላሴ በኋላ
አይ
አያጎብኘው። አሁን እሱ
ከዛ በኋላ ማን አለ?
ከኃይለ ሥላሴ አለ
የጦር ምግር የጦር ከተማ ነበር ሲጎበኝ የነበረው እንጂ ኪነ ጥበቡ ሲጎበኝ ነበር።
ያው የመጀመሪያ የማለት ሱስ።
የለም።
ለኪነ ጥበቡ አትኩሮት ያስፈልገዋል። አንድ ኪነ ጥበብ እኮ ሀገሪቷን ሊያሳድግ እኮ ይችላል።
እውነት ነው፣ እውነት
ትልቅ እኮ base እኮ ነው ሀገር ለማሳደግ ኪነ ጥበቡን መደገፍ ማገዝ መቻል አለበት። ኪነ ጥበብ ላይ መስራት አለበት።
እውነት አይ ልክ ነው።
ዶክተር አብይ ደግሞ በጣም ለኪነ ጥበቡ ቆንጆ አሪፍ focus እየሰጡ ነው። ባለፈውም አንድ የስነ ጽሁፍ ፕሮግራም ላይ ብሔራዊ ቲያትር ተገኝተው ነበር፣ surprise አድርገው።
ተገኝተዋል።
ይህ ኦመዘክር ማለት እኮ ያሌለ መጽሐፍ ያሌለ መጽሔት የሌለበት ትልቅ ማዕከል ነው።
ግን የሚገርምህ no እሱም ብቻ አይደለም። አዎ ያኔ ዶክተር አብይ ከመምጣቱም በፊት ዶክተር ብርሃኑና አንዳርጋቸው ጽጌ ከነ ጓደኞቻቸው ቲያትር እያሳየን መብራቱ ሲበራ ባዶ እግር ነበር የሚታየው ነበሩ።
ተገኝተዋል በመሀል። እሺ
አይ ይሄ ጥሩ ልምድ ነው።
ለእናንተ ምን ፈጠረባችሁ?
ፖለቲከኞቻችን አያቸው ከኪነ ጥበቡ ጋር ትስስር መፍጠር አንደኛ የሰውን መልእክት ይቅርታ፣ አንዴ ይቅርታ፣ ምን የኔ አማረ
ግድ ነው። በነገራችን ላይ የምትከታተሉት ጥበብ ቲዩብ ነው። ከታች ያለችው ልጅ ደውሏን ጠቅ እያደረጋችሁ subscribe እያደረጋችሁ በርካታ ነገሮችን እንድትጎበኙ እንድታዩ እናሳስባለን፣ እንጋብዛለን።
በዛ ላይ ደግሞ like አድርጉ እሺ።
አዎ ላይ
እንደው ለመማማር እንጂ ከእናንተ አውቀን አይደለም፣ ለመማማር የምናውቀውን ለመነጋገር።
እሺ። ዘንድሮ አንተ ላይ በርካታ ወሬዎች አሉ።
አማረህ አይደለም?
አዎ የአሜሪካ የቪዛ ጠያቂዎች የማህበራዊ ሚዲያ መረጃ ለመጠየቅ ወሰነች ይላል። አለቀልሽ አዳሜ። አሜሪካ የቪዛ ጠያቂዎች የማህበራዊ ሚዲያ መረጃ ለመጠየቅ ወሰነች። ባሌ ነው ፍቅረኛዬ ነው እያልሽ እህትሽን ወንድምሽን የምትወስጂው ሁላ ተያሽ ማለት ነው። ታዲያ እና የመረጃ ሚዲያን ያንተን ይጠይቃል።
በዚህ
አሜሪካ ኤምባሲ ለምሳሌ ፌስቡክ account ን፣ ኢሜል አካውንትን ይጠይቃል። ከዛ ሰውዬ ጋር የተጻጻፍካቸውን ነገሮች ካልሆነ ደግሞ ለምሳሌ ፖለቲከኛ ነኝ በፖለቲካ ነው ጥገኝነት እንጠይቀው ካልክ መቼም ፖለቲከኛ ከሆንክ ማህበራዊ ድረገጾች ላይ ብዙ የፖለቲካ ሀሳቦችን ማንጸባረቅ መቻል አለብህ። ከድሮ ጀምሮ አንተ ሳታንጸባርቅ ቀርተህ ስትገባ ታያታለህ።
አይ እኔ ግን አሁን ሀሳብ ያዘኝ። በዚህ ምክንያት ሁሉም ፖለቲከኛ እንዳይሆን
ቢሆንስ ከቅርብ ጊዜ ወዲህ ይሄ ማህበር ይሄ ዜና ከተለቀቀ በኋላ ከሆነ ያውቁታል። ከዚህ በፊት ከለቀክ ግን እውነተኛ ሰው ነህ accept ሊያደርግ ይችላል።
ነው። አንተ ፎቶ የምታነሳ ልክ ነው።
ስለዚህ ከባድ ነው። አረ ምን ታስባለህ? ይከብዳል አይደል?
ገብዳ
እኔ የገረመኝ ግን አሁን ቪዛ እንደዛ የሚጠይቁ ከሆነ ሙዚቀኞች ሙዚቃ ተጫወቱ ከተባለ ሯጮች ምን ሊባል
እሺ ሯጮች እውነት ነው፣ ሯጭ ያልሆነ ከዚህ ደብረ ዘይት ደርሰና ቢሉት ምን ሊሆን
ኧረ
ማራቶን ሯጭ ምን ሊባል ነው? ደብረ ዘይት ደርሰልኝና
በዛው ይጠፋል። ደብረ ዘይት ሄዶ በዛው ይጠፋል።
እኔ ይመስለኛል ሙዚቀኛም ያልሆነ ዝፈን ሲባል የሆነ ነገር ያነቀው ነው የሚመስለው።
ቆይ ቆይ፣ መንግስት በግብረ ሶዶም ጉዳይ የሀገሪቱን ሕግ እንዲያስከብር ጥሪ ቀረበ። ይሄ ነገር የሚያም ጉዳይ ነው።
ያማል፣ በጣም ያማል።
ጉዳዩ ምን መሰላችሁ? በእርግጥ በኢትዮጵያ ሕግ ላይ ግብረ ሶዶማዊነት የተወገዘ፣ በባህላችንም የተወገዘ፣ በሃይማኖታችንም የተወገዘ ነው። በተለይ አንድ ጥሩ ካርቶን ነገር ያዩት፣ አይ ጉድሽ እንግዲህ የገሌ ልጅ የምትባይ አጎንብሶ ሸራ ጫማ ማሰር የለም ብሎ የተናገረው ነገር እውነት ነው። ያስፈራል፣ ያስፈራል። ስለዚህ ይህንን ጉዳይ አሁን በደንብ ማውራት አለብን።
በጣም በጣም በጣም
የምሬ በተለይ ይቺ ሀገር ለዓለም ምሳሌ የምትሆን ታሪካዊ ጥንታዊት ሀገር ትውፊቷን፣ ስርዓቷን፣ ባህሏን፣ ሃይማኖቷን ጠብቃ የኖረች ሀገር ኢትዮጵያ በዚህ ነገር መታማትም መጎብኘትም የለባት። በቃ በነገራችን ላይ አንዳንዴ አባቶቻችን ድህነት ኩራት ነው የሚሉት እውነት ነው።
እውነት ነው።
ገንዘብ ተፈልጎ ችግርን አይቶ ዘላለማዊ ችግር ወይም ነቀርሳ ላያችን ላይ መትከል አስቸጋሪ ነው። ምክንያቱም አንደኛ የሰው ልጅ በተፈጥሮ ሁለት ሆኖ ነው የተፈጠረው፣ ወንድ ሴት አይደል? ሲፈጠር ባያስፈልግ ኖሮ እኮ አዳም ላይ መቆም ይችላል። ሌላ አዳም ከጎን መለጠፍ ይቻል ነበር።
እውነት ነው። አዎ፣
ወይንም ሌላ ሔዋን ለሔዋን ሊፈጠር ነው።
አስነዋሪ ተግባር ስለሆነ
አስነዋሪ ተግባር ነው። ስለዚህ እውነት ነው። ባይሆን እነዚህ በዚህ ህመም የተለከፉትን ሰዎች treatment እያደረጉ እንዲታከሙ አድርገው የስነ ልቦና ችግራቸው እንዲቀረፍ አድርጎ ባሉበት እዚህም ታለ ደግሞ እንዲታከሙ ማድረግ ያስፈልጋል።
እዛው ባሉበት እዚህማ ሞልቷል እኮ። ደግሞ እኮ በጣም እኔ የሚገርመኝ ነገር እኮ አላማቸው የጉብኝቱ ዓላማ ባህልንና እሴትን ለማገናኘት። የትኛው ባህል ነው ወንድና ወንድ የሰዶም ባህል እሴት?
የሰዶም
ሲጀመር የእኛ ባህል የእኛ እሴት ከዚህ ጋር አይገናኝ። ኢትዮጵያ በጣም ከዚህ ጋር ትለያለች። እና እኔ ደግሞ target ኣቸው ሌላ ነገር ነው።
አዎ
ለምን ኢትዮጵያ ላይ focus አደረጉ?
እቺ አዎ ያው በድህነታችን ላይ አዎ እንዲሆን ቅዱስ ቦታዎች ቅዱስ ቦታ
ደግሞ ሊጎበኙ የፈለጉት እነ ላሊበላ እና አክሱምን በጣም ትላልቅ ቅርሶችን የሃይማኖት ተቋማቶች። መንግስትም እዚህ ላይ ትንሽ እኔ ግራ ገብቶኛል። ዝም ብሏል። ዝምታው ምንድን ነው?
አዎ የጥበብ ቲቪ ተከታታዮች በሙሉ ይህንን ሀሳባችንን ሁላችሁም አዎ አቋም ይውሰድ።
ዝምታው ምንድን ነው? መንግስትም ቶሎ ብሎ ኢትዮጵያዊ ነው አይደለ መንግስታችን።
በቃ
ስለዚህ ኢትዮጵያ ደግሞ ይህንን ነገር አትፈልግም፣ ስለዚህ አልፈልግም ብሎ ማውገዝ መቻል አለበት መንግስት።
አዎ በቃ በቃ
ስለዚህ እኔ ዝምታው ትንሽ አስደንግጦኛል። ይፈቅዳል ማለት አይደለም፣ ግን ዝም ማለት የለም።
አይ ደግሞ ችግር የለም። አይ
መቼም አንድ ነገር ትፈልጋላችሁ ሲባል የሚፈልግ ሰው እኔ እፈልጋለሁ ነው የሚለው። ዝም የሚል ለእኔም አይፈልግም።
አዎ
ስለዚህ እኔ የመንግስት ዝምታ አልገባኝም፣ ጥያቄ አለኝ።
አዎ ስለዚህ መንግስት ጥያቄ አለን። መቼም በተለይ ክቡር ጠቅላይ ሚኒስትራችን በኢትዮጵያዊነት ላይ ያሉት ጠንካራ መሰረት አንደኛው ስለሆነ ይህን ነገር ኧረ ያለብኝን የድህነት ችግር ተሸክሜ ሌላ ችግር ወደ ሀገር ያላስገባም፣ የእናንተ ገንዘብ በአፍንጫዬ ይውጣ በሉ።
በጣም በጣም እንዴ መቆንጠጥ አለብን። ሴታችን ባህላችን ነው ይውጣ።
በቃ ጨርሰናል። እሺ የእሪ በከንቱ ፕሮግራማችን አሁን ደግሞ ወደ ሌላ ርዕስ ይሄዳል።
ፕሮግራም
በነገራችን ላይ ጥበብ ቲቪን
like እና share እንዲሁም subscribe እያደረጋችሁ ዘና ዘና የሚያደርጉ ፕሮግራሞችን መከታተል ትችላላችሁ።
እሺ ሀሳባችሁን ደግሞ ግለጹልን። አዎ ከዚህ በፊት ወደ ስንት ሺህ ወደ 13,000 ደርሳችኋል። ካሁኑ ነው ደርሳችኋል፣ እየተመለከታችሁ ነው ማለት ነው።
በደንብ እየተመለከታችሁ ነው። እናመሰግናለን ስለምትመለከቱን።
ሀሳቡን ስጡን ደግሞ እሺ፣ እንዲህ ብትሉስ ምናምን አንዳንዳችሁትም የሰጣችሁን ሀሳብ
እንዴት እንዲወራ የምትፈልጉት ጋዜጣ ላይ ያልወጣ ወሬዎችም ካሉ እዛ እናንተ በምትገኙበት አካባቢ ንገሩን፣ እናወራለን።
ንገሩ ንገሩ። ግን የእውነት እሺ እንትን የእንትን አርበኛ እንዳታርጉን።
ፈጠራ
ይሄ አለ አይደል የፌስቡክ አርበኛ እንዳንባል እኛ ወሬኛ፣ ሸረኛ፣ መጋኛም እንዳታስመቱን ያስፈልጋል።
እና ወረኛ እና ሸረኛ እና መጋኛ እንዳታረጉ።
አዎ እሺ ቀጥል።
ይኸው
እንዴ የሚገርማችሁ አንዳንዴ ይኸውላችሁ እንደው ግራ ግብት የሚል አገረ ስብከቱና ካህናት በአዲስ አበባ መስተዳደር አደራዳሪነት ተወያዩ። እኔ እንደው እቺ የእግዚአብሔር ቤት እንደው መንፈስ ቅዱስን ጾም፣ ጸሎት፣ ስግደት ተይዞ እርቅ እንዲወረድ መጠየቅ ሲገባ እንደ ዓለማዊ ነገር አደራዳሪ ያውንም ሃይማኖት ውስጥ ፖለቲከኞች እንዴት ነው የሚያደራድሩት? ኧረ እንደው በፈጠራችሁ ነው ሁለት ጥፋት አንችልም፣ ከእግዚአብሔር እንጋጫለን።
እውነት ነው።
ከእሱ ተላይ ከተጋጨን መመለሻው የለም።
መብረር ነው።
አዎ እንደው እንደ አባቶቻችን እናንተ በረከት ይድረሰንና ኧረ እናንተ እንደ ክፉ ነገር ሲመጣ ድሮ አባቶቻችን ያደግንበት ሱባኤ ይዛሉ፣ ጾም ጸሎት ይዛሉ፣ ምህላ ይዛሉ። ኧረ ፍቅር ጠፋ፣ ይህን ፍቅር እንዴት እናድርግ?
እውነት ነው።
የእኛ ጦስ ለህዝብም ይተርፋል ይላሉ እንጂ እንደ ፖለቲካ አደራዳሪ ጣልቃ እያስገባችሁ እነዛንም ንስሐቸውን አታብዙ። ፖለቲከኞች እዚህ ውስጥ እየገቡ ነው ንስሐቸው ይበዛል።
ደግሞ መተላለፍ ቢቻል የተሻለ ነው። በተለይ አንዳንድ ሰዎች አንዱ አንዱን እየተቆጣ አንዱን አንዱን በተግሳጽ ቢታረቁ የተሻለ ነው።
አዎ በቃ አዎ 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 ይሄን እንጠይቃለን። አዎ እሺ።
ሌላው ደግሞ የኤርትራ ምሁራን የኢሳያስ መንግስት እንዲገለበጥ ጠየቁ ይላል።
እኔ እነዚህ ምሁራኖች ምንድን ነው አንዳንዴ እውነት
እንትን መሰለኝ ሮል እንዲገለበጥ ነው። ፓካንድ ምንድን ነው እስከ ዛሬ ሳይጠይቁ ዛሬ የጠየቁበት መንገድ ምንድን ነው ነው እኔ ያልገባኝ እሱ ነው።
አዎ የተጀመረውን የጥሩ መስመር አቅጣጫ እንዳታበላሹት። እሺ። ደግሞ ከተገለበጠ ሌላ የተገለበጠ ሰው ፍለጋ እንዳንሮጥ።
መጥቶ ከባድ ነው። አይ እኛ እንኳን ያው የወንድምነታችንን ነገር ብለን ነው።
አዎ እሺ በል
በስልጤ መሬት ተሰንጥቆ 200 ሰዎች ተፈናቀሉ።
አላልኩም። አዎ በቃ ምክንያቱም ተለያይ ተመጣ ያደርስ ነው ይውላል።
ታዲያ እኛ ማፈናቀል ጀመረን።
ዛሬ
አሁን ደግሞ መሬቱ ማፈናቀል ጀመረ።
ነው መሬት ራሷ ትቀየማለች። ተሰነጠቀች፣ አስለመድናት።
አስለመድናታ ማፈናቀልና ተፈናቀል እያልን ስላስለመድ መሬት ተሰንጥቆ 200 አባወራ ተፈናቀለ።
አዎ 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 በቃ አዎ እናዝናለን።
ይሄ በጣም ገራሚ ነው።
ያው የተፈጥሮ ጉዳይ ነው።
የኛው ሰው የዘራውን ነው የሚያጭደው።
ይሄ እንግዲህ ድርድር አያስፈልገውም። ይሄ ጾም፣ ጸሎት፣ ከፈጣሪ መታረቅ።
አዎ ግን ማለት ነው እኔ አንድ ሀሳብ አለ። የተፈጥሮ ጉዳይም ቢሆን እኛ በምናደርጋቸው ክፋቶች ቁጣዎች ይመጣሉ ብዬ አስባለሁ።
አዎ ይመጣል ይመጣል።
ስለዚህ የኛ የራሳችን አሁን እየሰራንባቸው የነበሩትን በርካታ ከ800,000 ሰው በላይ ተፈናቅሏል አይደል?
አዎ አዎ አዎ
በእርስ በርስ ባለመግባባት በመጋጨት።
አዎ
ስለዚህ አሁን ደግሞ ይህንን በጣም ስናበዛው መሬቱም ደግሞ እየተቀየመን እየተሰነጠቀ ድጋሚ ሌላ ማፈናቀል ጀመረ።
ትክክል።
እኛ አሳየነው እኛ ጠቆምነው ብዬ ነው እኔ የማስበው። እና እቺ በጣም ደውል ነች። Please እቺን ደውል
አዎ ደውል ነሽ። እሺ ፍቅር ብቻ ነው የሚበጀው። ተው። ሌላ አዲስ ነገር እኔ ያልገባኝ ግን የቡና ደጋፊዎች ተደበደቡ። ይህ እንኳን አናወራውም፣ አዲስ ነገር አይደለም።
አይ ተደባደቡ ዜና እኮ አይደለም ሁሌ የምናገኘው ነገር ስለሆነ።
አዎ ተደበደቡ ነው አይደል? ይሄ የቡና ደጋፊ ተደበደቡ አዲስ ነገር አይደለም።
እኔ እንደውም የገረመኝ ቆይ ስማ፣ ባለፈው አዲስ አበባ ስታዲየም ኳሱ ተከለከለ ተባለ። ምን ትላለህ ስለሱ? አዲስ አበባ ስታዲየም ከዚህ በኋላ ኳስ እንዳይጫወቱ ወንበር እየተሰባበረ የሰው ተጫዋች የውጭ ተጫዋች ክርስቲያኖ ሮናልዶ በ2 ደቂቃ ውስጥ ሁለት ጎል ያገባል።
ኧረ እንደው ሌላው እንደው በፈጠራችሁ ተው ተው ተው። አዎ አዎ የኛ ሁለት ወንበር ነቅነን
እኛ ግን በ2 ደቂቃ መፈናቀል።
ይሄ አያስፈልግም።
አሁን ይሄ አስፈላጊ ነው?
እንደው በፈጠራችሁ ደግሞ ኳስን ጥበብን ከዚህ ጋር አታነካኩት። እሺ እነዚህ ወይንም ወይ የኢትዮጵያ ፖለቲካ አልገባንም፣ የዓለም ፖለቲካ አልገባንም።
አልገባንም።
ፖለቲካ ማለት እኮ ሰው ሰላማዊ ሕይወት የሚያገኝበትን የሚፈጥሩ አዳዲስ ሀሳቦችን ይዘው የሚመጡና የሚያወያዩ መሪዎች ይገኛሉ ማለት እንጂ ፖለቲካ ማለት ሰውን እንዴት አገዳድየው ልቡን አጥፍቼው ጨርሼው እኛ ከሞትን ማንን ሊገዙ ነው ፖለቲከኞች?
ርዕዮተ
ካለቅን በቃ።
ደግሞ ስፖርት የመዝናኛ ፕሮግራም ሰው ሊዝናና እንጂ ሊጉላላ አይደለም የሚገባው።
አዎ
በእርግጥ ሁሉም እዛ ያሉት ወርዋሪዎች ናቸው ማለት ይከብዳል። ሊያይ የገባ የሀገሩን ኢትዮጵያዊነት ስሜት ተሰምቶት የሀገሬን ኳስ ልደግፍ እንዴ፣ ክፍያውም እኮ ቀልድ አይደለም እኮ አይደል እንዴ?
አዎ አዎ
አሁን ጥላፎቅ ምናምን ስትገባ በጣም ብዙ ነው የምትከፍለው።
አዎ
ስለዚህ በዛች ሳንቲሙን አውጥቶ እዚህ ላይ ጤፍ 35 ብር ገባ እየተባለ በዚህ ኑሮ ውድነት ላይ ገንዘቡን ከፍሎ እየገባ ተፈንክቶ እቃ ሰብሮ ምናምን መውጣት ይሄ በጣም አሳፋሪ።
አዎ እውነት ነው።
በዛ ላይ ደግሞ ከስቴዲየም ውጪ ደጅ ሲወጣ በሰላም አንተ መኪናን እያሽከረከርክ መኪና መስታወት ይሰበራል ምናምን።
አዎ
ይሄ በጣም አሳፋሪ ነውር ነው። በጣም ነው የሚያስነውረው።
እንደው በፈጠራችሁ እናንተ ወጣቶች የምታድጉ እሺ፣ በውጭ ምንዛሬ ነው የመኪና መስታወት የሚገዛው፣ ሁሉ ብዙ ነገር ነው የሚያባክነው።
እንዴ ኧረ እባካችሁ፣ ኧረ እባካችሁ፣ እባካችሁ እንዴ በቃ መዝናኛ ነው።
እሺ እንደ adventure አትዩት።
ለምንድን ነው መጣያ የምናደርገው?
Adventure እኮ እንደዚህ አይደለም። Adventure ማለት ጥሩ ነገር ሰርቶ ማለፍ ነው።
በቃ የእውነት ከሆነ ደግሞ ይሄ ስሜት ደግሞ ካለ positive ነገሮች ላይ ሀገር በመገንባት ላይ ይህንን ጉልበት እናውለውና እኛ የምንደግ ሀገራችን ትደግ።
በቃ በእናታችሁ ስፖርቱ ሜዳ የዚህ ነገር አታርጉት። በእርግጥ ችግር አለ። ስፖርቱ አደረጃጀቱ ራሱ ችግር አለ። በብሔር የተደራጀ ስፖርት ቡድን ችግር ይፈጥራል።
ይሄ እውነት ነው።
ሁሉ ነገር ስፖርቱ አይደለም የተሸነፈ የሚመስለው እኮ እንትና ለምሳሌ አሁን የፋሲል ከነማ ተሸነፈ ከተባለ ጎንደር የተሸነፈ ይመስለዋል።
ቋንቋ ተምሮ እኮ ስፖርት ውስጥ ለሚመራው ይሄ አሁን በጣም ነው የሚያሳፍረው።
የትግሬ ከነማ ተሸነፈ ትግሬ የተሸነፈ ይመስለዋል። ይሄ አይደለም ሀሳቡ። ድሮ እኮ ይኸው በኔ እድሜ ለካ እኔ ዘንድሮ ነኝ። በእናንተ በዘንድሮች ድሮ አሁን ኳስ አለ።
እሺ በእኛ እድሜ በድሮ
ከአስመራም አሉ። ለምሳሌ የዛሬ ነው ያድርጎና አስመራ አምባይ ሶሪያ፣ የአስመራ ጫማ፣ እነ መቻል፣ እነ ኦሜድላ፣ እነ ሳን ጆርጅ፣ እነ ህልግድ ምናምን እንደዛ የተሰየሙ ነበሩ።
እነ ህልግድ በሚጫወቱ ሰዓት እነ መቻል መቻል እነ ህልግድ ኒያላ በርካታ ስሞቻቸው ራሱ ደስ ይላል።
በቃ
እህልግድ ኒያላ
እህል ንግድ ምናምን። አሁን ታዲያ በከተማ በሀገር ተሰየመና ልክ የውጭ ሀገር ቡድን የመጣ አስመሰሉት።
ደግሞ እኮ የሚያስቀው እዛ ሀገር ለምሳሌ ጎንደር ውስጥ የተገኘ ክለብ ውስጥ እኮ የሚጫወተው ተጫዋች እኮ ኢትዮጵያዊ ነው።
በቃ
ከሱሉልታ የመጣ ሊሆን ይችላል።
የአዲስ አበባ ልጆች አሉ እኮ የመቀሌ ውስጥም የመቀሌ ተጫዋቾች አሉ።
ከጅማ የመጣ ሊሆን ይችላል። ከአዲስ አበባ። ስለዚህ ኢትዮጵያዊ ነው፣ ለስም ነው የክለብ ስም ነው የተሰጠው። ኧረ እባካችሁ እባካችሁ እባካችሁ።
በቃ ይሄን ነገር አትጠቀሙበት እሺ። ግድ የላችሁም፣ ይሄ አይጠቅምም።
በጣም ነው የሚያሳፍረው። በጣም
ደግሞ ኖር ነው በእኛ እድሜ። ይሄ እድሜ ደግሞ የሰለጠነ ትውልድ ነው፣ ብዙ ነገር ያየ።
በጣም ደግሞ ኳስ ማለት በጣም ለምሳሌ ዓለም ላይ ተጽዕኖ የሚፈጥር entertainment ቢኖር ኳስ ነው፣ የውጭ ኳስ ነው። ስለዚህ በጣም ብዙ ገቢ የምናስገኝበት፣ ተጫዋቾቹም ተመልካቹም እዛ ዙሪያ ውስጥ የሚገኙ ሰዎች በጣም በኢኮኖሚም ሊያድጉበት የሚችል ነገር ነው ኳስ። ስለዚህ ወደዛ ደረጃ እንዲደርስ ከተፈለገ ይሄ አንደኛው ስርዓት ዲሲፕሊን ነው። በቃ ለዛ እኮ ነው የማይሻገር ክፍያ እንኳን እኮ ማለት ነው። ከዚህ እንኳን ኑሮ ጋር ተያይዞ አሁን ላይ ለኳስ ተጫዋቾች የሚከፈለው ክፍያ ይሻላል፣ እንደ ሌሎቹ በደንብ ይሻላል ከድሮ አይደለ?
እንደ አሪፍ አሪፍ ሆኗል፣ አሪፍ ሆኗል።
ስለዚህ ይህንን አሳድገን international ሆነን ወደፊት ደግሞ እንደ ሩጫው አሁን ሩጫውም ቀዝቅዟል፣ ራሳችንን international ኳስ ተጫዋች የማድረግ ሀሳቡ updatism ስለሌለም ይመስለኛል። ይሄ በዚህ ዲሲፕሊን ከባድ ነው።
ሌላው እንኳን አስታወስከኝ፣ እንኳን አስታወስከኝ። አሁን ይኸው በዚህ ድህነታችን ላይ ኳስ ተጫዋች እያጠረን ከጎረቤት ሀገር መግዛት ጀምረናል።
ይሄ አሰልጣኙ ዶላር እኮ ነው ዶላርስ።
መግዛቱ ጥሩ ነው፣ ትስስር ይፈጥራል። ግን አሰልጣኙም ተጀምሯል። ችግሩ ምን መሰለ? ድሮ ኳስ ሜዳዎች ሞልቶናል። አሁን 1 ሚሊዮን በቃ ህንፃ በህንፃ ነው የሆነው። የህንፃ ውስጥ የሚኖረው ትውልድ የት ኳስ ይጫወት?
ይህን እያዩ ምን ያድርጉ ታዲያ?
አዎ መንግስት ቢያንስ በእያንዳንዱ ቀበሌ አሁን ባዶ ክፍት ቦታዎች አሉ ተብሎ አይደለም?
ይህን እያየ መንግስት ምን ያድርግ? እኛ ብቻ እኮ ጥያቄ መጠየቅ የለብንም።
እንደው ይሄ ትውልድ የተፈጠሩት ህፃናት የሚጫወቱበት ጫት ተራ እንዳይሄዱ። አሁን የአልኮል ማስታወቂያ ቀረ። የአልኮል ማስታወቂያ ሲቀር ሌላ ደግሞ ትውልድን የሚያሳድግ ቦታ ደግሞ ያስፈልጋል። አይደለም እንዴ? ያ ጥሩ ነገሩን ለማሳደግ ጥሩ ልጆቻችን የሚውሉበት፣ ኳስ ተጫውቶ የሚያድጉበት፣ ስፖርት ሰርቶ
ግን ኳስ እንዲጫወቱ እንዲያደርግ አሁን የሚጫወቱት ኳስ ተጫዋቾች መልካም ነገርን ማሳየት አለባቸው። መንግስትም ሊደግፈን ሊያግዘን የሚገባው በሰላም በዲሲፕሊን ተጫውተን በስነ ስርዓት ስንሄድ ነው እንጂ እየተበጣበጥን ድንጋይ እየተወራወርን እንዴት ነው ሜዳ የሚሰጠን?
አይ
ስለዚህ እኛ የሚጠበቅብናል እኛ የሚጠበቅብን አዎ እኛ የሚጠበቅብናል።
እሱ ያስፈልጋል። አይ ያስፈልጋል። ብቻ የስፖርት ማዘውተሪያ ቦታዎች አሁን የከተማው master plan አብሮ ሲስተካከል ያስፈልጋል። ምክንያቱም አዲሱ ትውልድ የሚውልበት ቦታ ያስፈልጋል። ትምህርት ቤቶች ራሳቸው በአሁኑ ሰዓት ግቢው ለክፍል እጥረት እየተባለ በቃ ግንብ በግንብ ሆኖ ተማሪዎች ተሯሩጠው ስፖርት ሰርተው የሚውሉበትን ቦታ ስላጡ ይሄ እንዲታሰብ እንላለን።
እዚህ ጋር
ግድ የለም።
ለዛሬ እንግዲህ ይህንን ይመስላል።
አዎ ለዛሬው ያው
ዛሬ ስማችን ዘንድሮና ድሮ ሆነን ነው ያቀረብነው። ይህ የምትመለከቱት እሪ በከንቱ
በቃ በሪ በከንቱ አዳዲስ መረጃዎችን ከጋዜጣና ከሌሎች እይታዎች ጋር እናቀርባለን።
በቀጣይ እስክንገናኝ በደህና ሰንብቱ።
አዎ የካሳ ተሰማን ክራር ሙዚቃ እንጋብዛችኋለን።
ጥበብ ቲቪ like፣ share እና subscribe እያደረጋችሁ ከዚህም የተሻሉ ነገሮችን
እሺ ብርቱካን በልቼ ሎሚ ሎሚ አገሳኝ ብርቱካኔ አንቺ እንደምን አለሽ እኔ ልቤ ነሳኝ።
ወይኔ
እናመሰግናለን፣ እናመሰግናለን።
thank you, thank you.